ምን እንታዘዝ?
ፈራው ለመናገር።
ትንፋሽ ውሰጂ።
ውሃ አልጠጣ።
ውሃ ጠጪ፣ እንጠጣ። አንዴ ምንድን ነው ያስፈራሽ? ሰው እኮ የሚፈራ እኮ አይደለም፣ የሚከበር እንጂ የሚፈራ አይደለም። የሚፈራው አንድ አንድ እግዚአብሔር ብቻ ነው አይደል?
እውነት ነው። አዎ።
ለማን?
ያው እኔ የተወለድኩት ክፍለ ሀገር ነው፣ ያደግኩት አዲስ አበባ ነው እና ትምህርት የተማርኩትም ከ1 እስከ 9 አዲስ አበባ ነው።
እሺ።
ከዛ ከ9 ወደ 10 ሳልፍ ከእህቴ ጋር ነው፣ እህቴ ናት ያሳደገችኝ እና ከ9 ወደ 10 ሳልፍ ያው በኑሮ ሁኔታ ወደ ቤተሰብ ጋር ተመለስኩ ማለት ነው። ይህ የሆነው 2002 ላይ ማለት ነው።
እሺ።
ከዛ ቤተሰብ ጋር ልማር 10ኛ ክፍል እዛ ስሄድ እንትን አልኩኝ። የሆነ ልጅ አየኝና ከወንድሜ ጋር ነበርኩኝ። ከዛ ገበያ ላይ ምናምን ነበረ፣ እንትን አለኝ፣ ተከታተለኝ ምናምን። ከዛ የሆነ ጥያቄ፣ የፍቅር ጥያቄ ምናምን ሲያቀርብልኝ
እንዳየሽ?
ከዛ በፊት ምንም እንትን አለለም።
ምን አይነት
እና ሰፈር ላይ ነው፣ ከወንድሜ ጋር ምናምን ይተዋወቃሉ ከወንድሜ
እንደዚህ አይቶ የፍቅር ጥያቄ?
ያ።
እሺ፣ ችግር የለም። እሺ።
ከዛ የተከታተለ፣ አትሳቋ፣ የተከታተለ ምናምን ማለት ነው። አላስቀምጠኝ አለ። ከዛ ቃላ እየተከታተለ በሚሄድበት ሁሉ፣ በጣም ሩቅ መንገድ ብሄድም አብሮ ይከተለኛል ምናምን እንደዚህ ማለት ነው። መጨረሻ ላይ ግን ያው እሺ ያልኩት፣ ጀመርን ፍቅር ማለት ነው።
እሺ ያልሽው በአንዴ ፈጠነብኝ ሁሉ ነገር ብዬ ነው።
በአንዴ እሺ አላልኩትም፣ አይደለም፣ በአንዴ እሺ አላልኩትም። አሉ የተወሰኑ መንገዶች አሉ። ያው እኔ ሳሳጥርልህ ነው ታሪኩ ማለት ነው። ከዛ በቃ ስንገናኝ ምናምን ስናወራ ብዙ life አየን ምናምን። ከዛ አሁን እኔም ትምህርት እየተማርኩ ነበረ እና በዛ መሀል በመሀላችን ብዙ የሚፈጠሩ ነገሮች አሉ፣ በቤተሰብ ማለት ነው። ቤተሰብ አይፈልጉም ከእሱ ጋር እንደሆን ምናምን፣ እንደዚህ ከወንድሜ ጋር ይጣላሉ ምናምን፣ አስገድዶሽ ከሆነ ምናምን ይለኛል። ከዛ እኔ ደግሞ ስለምወደው አይ አስገድዶኝ ማለት አስገድዶኝ አይደለም ሳይሆን በቃ አንገናኝም እኮ ምናምን እያልኩ እየተደበቅን ነበረ የምንገናኘው ማለት ነው።
እሺ።
እና እሱም በጣም ኃይለኛ ስለነበረ በቃ ከወንድሜ ጋር እንዲጣሉ ስለማልፈልግ እሺ ምናምን እላለሁ እኔ። አንተም አርፈህ ተቀመጥ፣ በቃ እኔን የምትፈልገኝ ከሆነ እንትን እንዳትል፣ ከሱ ከወንድሜ ጋር እንዳትጣላ ምናምን እለዋለሁ። እዛ እሺ ምናምን ይለኛል። በቃ እኔ የምለውን ስለሚሰማ ያው ፍቅራችን ቀጠለ ማለት ነው። ከዛ በመሀል እሱ በሆነ ምክንያት ታሰረ፣ ጓደኛዬ ማለት ነው።
እሺ።
ከዛ ሲታሰር ያው የታሰረበት ምክንያት መግለጽ አልፈልግም። ያው እኔ በማልፈልገው መንገድ ነው ሰርቶ የታሰረው ማለት ነው። ደስ አላለኝም። ከዛ ተመልሼ እኔ ወደ አዲስ አበባ ሄድኩኝ ማለት ነው። ወደ አዲስ አበባ ትምህርት ጨርሼ ነበረ 10ኛ ክፍል፣ ተመለስኩ ወደ sister። እውነት ትክክለኛ ታሪክ ነው የምነግራችሁ፣ ውሸት ምናምን እያሉ ስለሆነ ማለት ነው። ከዛ ወደ አዲስ አበባ ተመለስኩ። ተመልሼ ግን ያው ልረሳው አልቻልኩም ታውቃለህ። በቃ ፍቅሩ ምናምን የመጀመሪያ ነው ምናምን እንደዚህ እንደዋወል ነበረ ምናምን እና እንገናኛለን ማለት አዲስ አበባ ድረስ መጣ እኔን ፍለጋ ማለት ነው። እና ሲመጣ ኧረ በቃ በጣም ስለምፈራ አላገኘውም ነበረ፣ እህቴን ስለምፈራ ማለት ነው። እና ቤት ድረስ ምናምን አቅጣጫውን ሁሉ ነገር ቤት ድረስ መጣ። በመሀል የሆነ ነገር ተፈጠረና እሱ የሆነ አደጋ ደረሰበት ማለት ነው። ማለት የሆነ በመሀል ላይ የሆነ እኔና እሱ በጣም ብዙ ክፍተቶች አሉ፣ የማንገናኝባቸው የማናወራባቸው ነገር አሉ። ግን ልቤ ጋ አለ እሱ፣ እኔም እሱ ልብ ውስጥ አለው። ግን አንገናኝም፣ አናወራም በጣም ብዙ አመት ማለት ነው። 3 አመት 4 አመት አናወራም፣ አንገናኝም። ከዛ ግን እኔ የሆነ በመሀል የሆነ life ምናምን ጀምሬ ነበረ ከሌላ ሰው ጋር ማለት ነው። ከእሱ ጋር ያው 3 አመት 4 አንገናኝም፣ ግን ውስጤ አልወጣም ታውቃለህ። እና ከሆነ ሰው ጋር ተዋወቅኩና ልጅ ወለድኩኝ፣ አንድ ልጅ ማለት ነው። በትዳር ምናምን ማለት ነው።
አገባሽ?
በመሀል ማለት ነው እሱ እዚህ ትዳር ውስጥም በቃ ሊመቸኝ አልቻለም ታውቃለህ። ውስጤ በጣም ይረበሻል ምናምን፣ ምክንያቱም የሆነ አላ የመጀመሪያ ፍቅር ምናምን የሚባል ነገር አለ እና ትዳሬም ትክክል ሊመጣልኝ አልቻለም። ያው ተለያየን ማለት ነው ከልጅ አባት ጋር። ከዛ ግን በመሀል የሰማሁት ነገር በጣም ከባድ ነገር ነበረ። ፍቅረኛዬ በጣም ማለት አደጋ ላይ እንደሆነ፣ የሆነ በሰዎች ምክንያት እንደተመታ ምናምን፣ በአሁኑ ሰዓት በቃ ማውራትም መነሳትም ምንም ነገር እንደማይችል ምናምን የተነገረኝ ማለት ነው ወሬ። ይህን ስነግር በጣም በጣም አጠር አጠር አድርጌ ነገርኩ። በመሀል በጣም ብዙ life ብዙ ችግሮች አሳልፈናል እኔ እና እሱ ማለት ነው። እና ቤተሰብ ሁሉ ምናምን ያውቃል። እሱም ለእኔ ብዙ መስዋዕት ከፍለዋል፣ እኔም ለእሱ ብዙ መስዋዕት ከፍያለሁ ታውቃለህ። ግን አልሆነም፣ በቃ ተለያየን። እሱም በመሀል አንድ ልጅ ወለደ። እንዲህ አግብቶ ሳይሆን በጓደኝነት ምናምን። ሳልወልድ በፊት ያው ተገናኝተን ነበረ፣ እንደዛ ሳይሆን ማለት ነው፣ ይሄ ነገር ሳይፈጠርበት። ከዛ አንቺ እኮ አንቺ እንደዚህ እንትን ባትይኝ ኑሮ፣ ብታገቢኝ ወይ ደግሞ ቤተሰብን ፈርተሽ ወደ ሌላ ሀገር ባትሄጂ ምናምን፣ እኔ ታስሬ ሸሽተሽ ባትሄጂ ምናምን፣ እኔ እንደዚህ ያሉ እኔ እዚህ ደረጃ ላይ አልደርስም ነበረ ምናምን ይለኛል። እና ከሰው ጋር ተጣልቶ ምናምን ነው እሱ ይሄ ሁሉ ነገር የደረሰበት ማለት ነው። እና በመሀል እንደዚህ ሳይሆን ነበረ፣ እንደዚህ ማለት ጉዳቱ ሳይደርስበት ነበር እንደዚህ ሲለኝ የነበረው። ከዛ ይህ ሁሉ ችግር አይገጥመኝም ነበረ አንቺ ባትተይኝ ኑሮ ምናምን ይለኛል። እና አሁን ደግሞ አሁን ላይ የሁሉ ችግር ደርሶበት ማለት መንቀሳቀስ አይችልም ብያለሁ፣ መናገር አይችልም፣ ጭንቅላት ማውራት አይችልም፣ ብዙ ነገር ታውቃለህ። በሰው ነው የሚጎርሰው፣ በሰው ነው የሚበላው፣ በሰው ነው ሁሉ ነገር የሚያደርገው። ማለት እኔ አላየሁትም፣ ግን ቤተሰብ እንደነገሩ ማለት ነው። እና ይህ ሁሉ ነገር ሲፈጠርበት በቃ እኔ ይሁን እኔ ነኝ እንዲህ እንደዚህ ያደረግኩት እኔ ነኝ፣ በቃ ከውስጤ ሊወጣ አልቻለም። ታውቃለህ፣ ከተገናኘን 6 አመት 5 አመት ሆኖናል እና እጸጸታለሁ ብዙ ነገር።
አይዞሽ። አይዞሽ ማለት አሁን ይሄ አሁን የአንቺ ጥፋት አይደለም። ያው እንግዲህ አብራችሁ ነበራችሁ፣ በፍቅር ተለያያችሁ። መለያየት በአንቺና በሱ የተጀመረ ጉዳይ አይደለም። የፍቅር ግንኙነቱ መቀጠል ነበረበት፣ አብሬው መሆን ነበረብኝ ምናምን የሚለው እሱ ሌላ ጉዳይ ነው። ግን አሁን ለደረሰበት ነገር ራስሽን ተጠያቂ ማድረግ እና በጸጸት እስር ቤት ውስጥ ራስሽን መቅጣት አስፈላጊ አይደለም። ምክንያቱም ከአንቺ አቅም በላይ የሆነ ነገር ነው። ይሄ አንቺ አይደለም የፈጠርሽው፣ እንዳልሽኝ ከሰው ጋር ተጣልቶ ወይ በአደጋ ምክንያት ነው ይሄ ነገር የሆነው። አደጋ ደግሞ በህይወት ውስጥ የሰው ልጅ ሁሉም ሰው ይገጥመዋል። ስለዚህ ያንን አደጋ ያደረስሽው አድራሹ አንቺ ከሆንሽ እውነት ነው ጸጸት ውስጥ መግባትሽ።
እኔ አይደለሁም።
በቃ አንቺ ካልሆንሽ መለያየታችሁ አብራችሁ አለመሆናችሁ ከተፋቅራችሁ ነበር፣ ከዛ ከተለያያችሁ ሰዎች ይፋቀራሉ፣ ይለያያሉ፣ ይፋቀራሉ፣ ይለያያሉ። ይሄ የዓለም እውነታ ነው። ሁሌ ያለ የሚኖር ነው ወደፊት። ስለዚህ ይህንን አምነሽ መቀበል እና ለሆነው ነገር ራስሽን ወንጀለኛ ማድረግ እና ጥፋተኛ ማድረግ ትክክል አይደለም። ይህን አይምሮሽን ከዛሬ ጀምሮ እንዲህ አይነት ስነ ልቦና ጉዳዮች ምናምን አትግቢ። እንዲህ አይነት ችግር ውስጥ ጸሎት አድርጊ። እነዚህ ነገሮች ያ ነው። ከዛ ውጪ ከተለያያችሁ ቆይታችሁ አንቺ አግብተሽ ትዳር ውስጥ ብዙ እኮ ሄደሻል፣ ሄዳችኋል እኮ እና ወደኋላ ዞር ብለሽ የምታይ፣ ወደኋላ ዞረሽ የምትመለከችው ምን ያህል መንገድ መጥቻለሁ፣ ምን ያህል ከስህተቶቼ ተምሬያለሁ፣ ምን ያህል ካለፈው ነገር የሆነ ጥሩ ነገር አግኝቻለሁ ወይ ከውድቀቴ ምን ያህል ተምሬያለሁ የሚለውን ለማየት እንጂ ለማማረር፣ ለጸጸት፣ ለቁጭት መሆን የለበትም። እሺ።
Okay, thank you። ግን ያው በተፈጠረው ነገር እኔ ስለሚጸጽተኝ ነው። ለዛ ነው። ስለ ምክርህ በጣም የማመሰግነው። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።
ደህና።
እሺ፣ ደህና ደሪ።
Okay አሌክስ የኔ ጓደኛ ነበረ።
የት ነው የተዋወቃችሁት?
በሰው ነው የተዋወቁት፣ በሚዲያ ሳይሆን በሰው።
ያው ሚዲያ ነው የሚመራው እኮ ሰው ነው። እሺ። የምታጠጋጓት ነገር እኮ ደስ። እሺ፣ የት ነው የተዋወቃችሁት?
እኔ አረብ ሀገር ነው፣ እሱ ሀገር ቤት ነው አለ።
እሺ።
ከዛ የእሱ ከጎረቤት ጋር ሲያወራ ስልኩን አይቶ ያቺ ልጅ ስልኩ ስጨኝ ምናምን ብሎ ጠየቀ። አይ ወንድሜ ነው፣ ምንም ችግር የለም ስጣ አልኩና ከዛ በ3 ወር ጠየቀኝ የፍቅር ጉዳይ። እሺ አልኩት። ከዛ በፊት እንደዚህ ጎዳችን ወደች እንደሷ ከሆነ እንዳትመጪ አለኝ።
አይ የሰው ልጅ እኔ አልጎዳም፣ ወንድ ልጅ አልጎዳም። እሱ ጎድቶ ከሄደም በስተቀር እኔ እሱን ጎድቼ አልሄድም አልኩት። ከዛ እሺ እሷ ጓደኛ ትሆናለች ይሆናል ፎቶ ልካልኝ አልኩት። ከዛ ፎቶ ላከልኝ እቺ ናት ብሎ ከዛ አይ አላቃትም ብዬ መለስኩላት። ከዛ እኔ እንዳትጎጅኝ ብትጎጅኝ ከሆነ ንገረኝ አለ። አይ አልጎዳም፣ ምንም ችግር የለም ኮና ከዛ በቃ ተቀየረ። 2 ዓመት ጨርሰን ተቀየረብኝ ማለት።
እሺ።
ከዛ የቲክቶኩ የሚጠቀመው እስቲል የአንተ ቲክቶኩን ንገረኝ ብዬ ነገረኝ፣ ላከልኝ እና ከዛ ውስጥ ገብቼ ስየው አንዷ ፎቶን አረገች። የእሱ ፎቶ profile አረገች።
የማንን ቲክቶክ?
እሱ የእሱን ቲክቶክ ማለት ቲክቶክ ትጠቀማለህ ስል አዎ እጠቀማለሁ አለኝ።
እሺ።
አንቺ ትጠቀማለሽ አለ። አዎ እጠቀማለሁ አልኩት። ከዛ okay ላከልኝ ብዬ ላከልኝ እና አዳረግና አዳረግኩና ከዛ አንዷ እንጃ ፎቶን አረገችና ከዛ ሰላም አልኳት። ሰላም አለችኝ። ከዛ ምንድን ነው profile አርግሽ ታውቂያለሽ ስላት አዎ አውቃለሁ አለችኝ። የት የምታውቂ እንደዚህ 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 አለችኝ። ከዛ አወራት፣ ስልኩን ተቀያይረን አወራን።
ቆይ ቆይ ቆይ፣ ግልጽ እናድርጓ። እንደዚህ እንደዚህ ምን ማለት ነው? ምን አለች?
አይ ባለቤት ነው አለችኝ። ነው አልኳት። እሺ ባለቤትሽ ከሆነ ፎቶ ላክልኝ አርቦ የተነሳሽ አልኳት። ከዛ ፎቶ ላከችልኝ። አላገባችም ገና ናት። እሷም ያለች እዚህ ናት። ከዛ እጄ ጠየቅኩት። እሷም እኔ አልጠየቅኩት፣ እሷ ነው ጠየቀች ሄዳ ማለት ጸጥ አልኩት። እኔ የፈጣሪ ሰጥቼ ጸጥ አልኩት። ከዛ ጠየቀችና ከዛ መጥቶ ደወለልኝ። ቪዲዮ ማለት ቪዲዮ ዘጋውበት ደወለ። ይህንም ደጋግሞ ደወለ። ከዛ አነሳሁት። እዛ አንቺ አለኝ። አቤት አልኩት። የት ነው የማውቅሽ አንቺ አለኝ። የትም አታውቅኝም። እሺ ብዬ ዘጋሁበት። እዛ ይሄንም ደወለና ሰደበኝ። አዎ የት ነው የማውቅሽ? ለምንድን ነው እንደዚህ ብለሽ የምትነግሪ? የት አባሽ ነው የማውቅሽ አለኝ። Okay አታውቅኝም፣ okay አታውቅኝም ብዬ እኔ ፈጣሪ ሰጥቼ መልሱም አልሰጥም።
ቆይ እህቴ፣ ማን እንዳትጎጂኝ እኔ በሴት የተጎዳው ሰው ነኝ ብሎ ሲደንስ መሳደብ ጀመረ።
ከዛ ምንድን ነው አለኝ መሰለኝ። ከዛ መጥቶ ደወለ። በጣም ተናድጃለሁ። ከዛ ነሽ ትበድ አለኝ። እንዴ እኔን አልኩት። ከዛ ሰደብኩት ማለት እኔም ሰደብኩት። እናቴ መታ ትሰድብ።
ኧረ ፍሬን እንያዝ። ቆይ አንዴ አንዴ። ኧረ በሰገጡን ጓዶች፣ ወዴት ነን? ወዴት ነው? ወዴት ነው? ቆይ እንዴት ነው ነገሩ? ጠራሹ እኮ ጓዶች፣ ኧረ አረጋጉት ነገሩ። ህጻናት አሉ። እኔ አሁን ገና ለአቅመ አዳም አልደረስኩም። ከ18 ዓመት በታች ነኝ። አንድ አይነት ነገር ስጠሩ አስፈቅዱ። ቆይ የሆነ ነገር ልጠራ ነው በሉ። እንደዚህ የምትሰዳደቡበት ፍቅር ነው ጦርነት ነው? እህት አለ ምንድን ነው የገባሽበት ጉዳይ?
ኧረ እኔ አላውቅም አለስክዬ ማላውቅ ነው ምንም አላውቅም። እኔ እንግዲህ አይ ልጅቷ ከልጅቷ ጨርሻለሁ ሁሉ ነገር ነገረችኝ እና ሴት እኔም ሴት ነኝ እሷም ሴት ነች። ጨለማ ውስጥ ሁለታችን ጨለማ ውስጥ ስለን አለ የእሷም እንደኔ ብሎ ነው ተቀበለች። እኔም እንደሷ ብዬ ነው ተቀበልኩ። ለምን እኔ ምንም እየተጎዳ ነገር የለም። ሰው በሞትም ይለያል፣ ችግር የለም።
እንደዚህ ተብሎ ይሰደባል። እንደዚህ ብሎ የሚሳደበው እንዳለ
በሰዓቱ ያናድዳል። አለቀስኩት። ከዛ የፈጣሪ መስጣት ነው፣ ችግር የለም። ከዛ ሰሞ ያስተዋወቀሽን ፎቶ ላኪልኝ አለችኝ። አይ እኔ አልልክም፣ ለምንድን ነው የሚልከው አልኳት። እዛ አይ አትልክም አለችኝ። አዎ አልልክም፣ ለምንድን ነው የሚልከው? እሱም ምን ታደርጊያለሽ አንቺ? የእሱን ላኩልሽ፣ አደራሽን ላኩልሽ፣ ስልክ ቁጥሩን ላኩልሽ፣ አንቺም ላክሽልኝ፣ ሁሉ ነገር የምታወሪ ሁሉ ነገር ላክሽልኝ። ከዛ ምስጻፉን አንቺም ላክሽኝ፣ እኔ ላኩልሽ፣ ውሸቴና እውነቱን አስረዳውልሽ እና እኔ እያስተዋወቅሽ ለምንድን ነው የሚልክልሽ? ፎቶ ላክልኝ አለች። እሱም ወታደር ነው የምሰራ፣ እሱም ያኛ ጓደኛም ወታደር ነው። አንድ ላይ ነው የምሰሩት ማለት ወታደር ነው የምሰራው ስራ። አይ ለምንድን ነው የሴት ብሎ ሁለታችሁም ሁለቱም የሚባሉ ብዬ ጸጥ አልኩትን።
እሺ።
ጨርሻለሁ። እሷማ ይሄን ፎቶን ታረጋለች፣ ትቀቀይራለች አስሬ። እኔ ምንም መስሎም አይታይም።
አንዴ ከሄደ በቃ ከህይወቴ መውጣት ነው።
እኔ እኮ ጎበዝ ፈዘዝኩ እኮ፣ ማለት አልጠበቅኩም። ምክንያቱም በዚህ ዘመን እንደዚህ ብሎ የሚሳደብ፣ እንደዚህ ብሎም ብቻ ሳይሆን የሚሳደብ ወንድ ወንድ እኮ አይደለም እህት አለ ማለት ወንድ
ይሆናል። እኔ ተሰማኝ በቃ እኔ ላይ እንደዚህ ወንድ የሚሳደብም ሰምቼም አላውቀውም፣ ግን ተሰማኝ በሰዓቱ በቃ አለቀስኩት። ፈጣሪ ሰጠሁት።
እሺ።
ገና ሞት ትመጣለሽ አገኝሻለሁ አለኝ። አገኝሻለሁ ትመጣለሽ አለኝ።
አዳምጪኝ አዳምጪኝ። ህግ አንድ፣ የሚሳደብና ስድብ ከአፉ ከሚያወጣ ሰው ጋር ምንም አይነት ወዳጅነት እንዳይኖራችሁ፣ ማለት ማንም ሰው እንዳታስቀይሙ እንዳታስቀይሙ። ትዳርም ፍቅረኝነትም በዩ ክብር በጣም ትልቅ ዋጋ አለው በህይወት ውስጥ። የሰው ልጅ ሊያከብርሽ ይገባል። አፈቅርሻለሁ እያለ የሚያዋርድሽ ከሆነ፣ የሚሰድብሽ ከሆነ፣ ክብርሽን የሚነካ ከሆነ ባል አይሆንም። እኔ ልንገርሽ፣ አሁን በዚህ የሚናደዱና ዘራፍ የሚሉ ወንዶች ካሉ ተሳዳቢ ናቸው ማለት ነው። ስርዓት ያለው ወንድ በዚህ ይስማማል። ይሄ ምንድን ነው? ይሄ wise የሚባል ወንድ በቃ አለ አይደለ? ይሄ gentleman የሚባል ወንድ ወይም ጨዋ ወንድ አይሳደብም። ሴት ልጅ ብትናገረውና ብትሰድበው ወይ ብታስቀይመው እንኳን ዝም ብሎ ነው የሚሄደው። ክፉ ደግ አይመልስላትም። ይሄ የወንድነት value ን ይጨምረዋል። ገብቶሻል? ይሄ ወንዳዊነት የሚባለውን እንትን ይጨምረዋል፣ ክብሩን ይጨምረዋል። አሁን ሴት ልጅ ትሳደብ ማለት ሳይሆን በወንድ ደግሞ ሲሆን ክብር ነው የምታጣው። የሆነ እንደ ተሰቀለ ቋንጣ ነው የምትሆነው። በቃ ወርድሃል ለዛ ሰው ስትሳደብ ከተገኘ። ይሄ በሁሉም ዘርፍ ይሰራል። ይሄ ማለት እዚህ ጋር እኔ ቁጭ ብያለሁ አይደለ? Live ላይ እያየሽኝ ነው። የሆነ ሰው መጥቶ ሰደበኝ ልበልሽ፣ ከስር ስድብ ጻፈ። አንተ ድሮም እኮ ምናምን ብዬ የሆነ እጄን ሰብስቤ ምናምን ስድብ በወረውርና እኔም ብሳደብ እኔን የምቀለው ከዛ ሰው ይልቅ፣ እኔን የምዋረደው፣ እኔን የምወረደው። ዝም ካልኩ ግን እከበራለሁ። ህይወት ውስጥም እንደዛ ነው። ትዳር ውስጥም ብትሆኑ፣ ፍቅረኝነት ውስጥም ብትሆኑ እንድታከብር የምትፈልግ ከሆነ አትሳደብ፣ አትደባደብ፣ ራስን ጠብቅ። በቃ ስሜታዊነትን መግታት፣ ራስን መቆጣጠር። ስሜታዊ የሚያደርጉን ሁኔታ ውስጥ እንኳን ብንገባ እልፍ ብሎ መሄድ አስፈላጊ ነው። ከዛ ውጭ አንቺ ይሄ ሰው ከሀዲ ሰው ነው፣ በሴት ላይ ሴት የሚደርብ ነው፣ የሚሳደብ ነው። ገብቶሻል? ክብሩን ያልጠበቀ ሰው ነው። እንኳን ቀረብሽ እሱ ተጎዳ አልተጎዳሽም። እንደውም እኔ አንድ ነገር የምነግርሽ ነገር በዚህ ምድር ላይ ሰዎች በድለዋችሁ አስቀይመዋችሁ ከህይወታችሁ ሲወጡ እነሱ እናንተን አጡ እንጂ እናንተ እነሱን አላጣችኋቸውም። ምክንያቱም ጥሩ ልብ እስካላችሁ ድረስ ሁልጊዜ ሰው እናንተን ያጣችኋል እንጂ እናንተ ሰውን አታጡ። ጥሩ ልብ ያለው ሁልጊዜ አሸናፊ ነው። እሺ ተረጋጊ። በሰው አማካኝነት ከሪ አስተዋወቀኝ፣ ሚዲያም አስተዋወቀሽ፣ ሰውም አስተዋወቀሽ። ያው ሰውም ሚዲያም ላይ ያለው ሰው ነው። ስለዚህ እንደዚህ አታድርጊ። ሁለተኛ ትምህርት ይሁንሽ ለሌላ ቀን።
በጣም አመሰግናለሁ።
ለሚሳደቡ ወንዶች ደግሞ የህሊና ጸሎት እናደርጋለን። ሁላችሁም ባላችሁበት ከመቀመጫችሁ ተነስታችሁ የህሊና ጸሎት እንድታደርጉላቸው በትህትና ጋብዛለሁ። ምክንያቱም almost ሞተዋል ለማለት እንገደዳለን። እሺ እንደዛ አድርጊ።
እሺ እስኪ በጣም አመሰግናለሁ። በጣም ወዳለሁ።
እኔም አመሰግናለሁ።
እሺ።